ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት አመሻችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ዛሬ በቤኪ ቤት እንግዲህ አንዲት የታመመች እህታችን በአይምሮዋ ውስጥ እንግዲህ የሆነ የደም ችግር አለ ተብሎና ለሕክምና ብዙ ብር ያስፈልጋታል እና account ም ቤኪ ዩቲዩብ ቻናል ላይ ተቀምጧል። እንግዲህ እነ ቦራ ሀይሚም እነ ብዙ ዩቱበሮች ብቻ አሉ። ስማቸውን ሁሉንም ሙብዬም አለ መዳኔም አለ መድን ዩቲዩብ መዳኔ ዩቲዩብ ባለቤት እንግዲህ ባለ ዩቲዩቡ እነ ሀሰንም አሉ። በእነሱ እንግዲህ ሰብሰብ ብለው የእርዳታ ጥሪ ጠይቀዋል። ስልክ ቁጥርም እንዲሁም ደግሞ account ም የንግድ ባንክ account እዛው ተቀምጧል እና ሁላችሁም የቻላችሁትን ያቅማችሁን በማለት እንግዲህ ትልቅ የእርዳታ ጥሪ ተደርጓል። ሌላኛው ደግሞ ሀይሚና ቦራ እንግዲህ በወንድማችን በቤኪ ቻናል ዛሬ surprise ተደርገዋል። የሚገርም የሚገርም ነው እውነት። በስመ አብ ማን ነው ግን እውነት ሁለቱ ማለት ነው በፍቅር እንዲጣመሩ የሚፈልግ ግን ማን ነው? እንደኔ እውነት በጣም እኔ አጥብቄ ነው የምጸልየው ይሄ ነገር እንዲሆን ማለት ነው። እውነት ግን ያው እግዚአብሔር የፈቀደውን የሚሆነው ሊሆንም ይችላል። ምክንያቱም አሁን እነሱ ፍቅር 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 ይጫወታሉ እንጂ በገሃድ ፍቅረኛሞች ናቸው ነን ብለው እንደ ሀይሚዬና እንደ አብርሽ ማን ተሳሳትኩኝ፣ እንደ አብርሽና እንደ ሩታዬ በጭራሽ እውነተኛ ፍቅር አይመስለኝም። ምክንያቱም ከእነሱ አፍ አልሰማንም። ግን በቃ ብዙዎቻችሁ ምኞታችሁ ይሄ ነው እውነት እና ቢሆን ደስ ይለናል። ካልሆነም ደግሞ የፈጣሪ ፈቃድ ነው። ዛሬ እንግዲህ በቤኪ ቤት እንግዳ ሆነው ቀርበዋል። እንግዲህ እቃ አላቸው እኔ ጋር እና ዛሬ እንግዶቼን አሳያችኋለሁ ብሎናል ቤኪ። ከዛ ወደ ሀይሚዬና ቦራ ጋር ነው የደወለው። ቤኪ እንዳለው እንግዲህ ያው እቃው ቀደም ብሎ ነው የመጣው። ከአንድ ወዳጃቸውና አድናቂያቸው መካከል ነው እቃው የተላከው። አቤት እንደዚህ እንደዚህ አይነት ስጦታ ግን ደስ ይላል። የበቀደሙ ምስለ ስዕል ስጦታና ይሄ የባህል ልብስ ስጦታ እውነት በጣም ልዩ ስጦታ ነው። ብዙ ጊዜ ደግሞ ስጦታ ሲላክ በቤኪ ወይም ደግሞ በሀሰን በኩል ነው ስጦታቸው የሚሰጠውና በጣም ነው ደስ የሚለው። እና የተሰራው ራሱ በትዕዛዝ እንደሆነና ብዙ ጊዜ እንደፈጀ እንግዲህ 15 ቀን አንድ የባህል ልብስ ለማሰራት 15 ቀን በጣም 3 ሳምንት ብዙ ነው። እንደዛ ነው ያለው ቤኪ እንግዲህ 15 ቀን 3 ሳምንት ፈጅቷል ነው ያለው። እና በጣም ምርጥ የሆነ ስጦታ ነው። እውነት አንዳንዴ ሀሳቡ ራሱ እንዴት እንደሚመጣላችሁ አላውቅም። እሱ ጋር መጥቶ ራሱ ስጦታው ያው ከአንድ ወር በላይ እንደቆየ ተናግሯል። የላከችውንም ሴት እንግዲህ በዚህ አጋጣሚ ይቅርታ ጠይቋል። እህታችን ይቅርታ ይቅር እንደምትይው አልጠራጠርም። ግን ስጦታ ግን የሰው ስጦታ ግን ስጡልኝ ተብሎ ሰው ጋር ሲቆይ እንዴት ነው ደስ አይልም አይደል? ስለዚህ ይቅርታ ብሏል። ይቅርታ ማለቱ ይገባል፣ ግድ ነው። ምክንያቱም አድርሱ ተብሎ የተሰጠ ስጦታ መቆየት የለበትም። በተለይ ደግሞ በመልእክት ሲሆን ከባድ ነው። እና እሱም ደግሞ ጥፋቱን አምኖ በህዝብ ፊት በአደባባይ እንግዲህ በሀይሚና በቦራ ቤተሰብ መካከል ፊት ለፊት እንግዲህ ይቅርታ ጠይቋል። ምክንያቱም ያው በቦራ channel share ስለተደረገ በእርግጠኝነት የቦራና የሀይሚ አድማጭ ተመልካቾች ቤኪ ቤት እንዳሉ አልጠራጠርም። ስለዚህ በእነሱም ፊት በቤኪም ቤተሰቦች ፊት ይቅርታ ጠይቋል። እንግዲህ ያው ማጥፋት መሳሳት ያለ ነው። ይቅርታ መጠየቅ ደግሞ ትልቅነት ነው። እና ስጦታውን ሲያወጣው ግን ስማም እናንተ ሀበሻ ቀሚስ በጣም እጅግ ነው የሚያምረው። እነሱም ላይ ድምቅ ብሎባቸዋል። በጣም ነው የሚያምረው። እውነት በጣም እድለኛ ናት ልጅቷ። ምክንያቱም በቃ እነሱ ላይ በጣም ነው የሄደው። እንዴት እንደመጣላት ሀሳቡ አላውቅም። በስመ አብ በጣም ነው የሚያምረው። ቤኪ ራሱ በጣም ገርሞት ማለት ነው። በጣም የሆነ በቃ እኔማ ለራስ የምታስቀርብ ሁሉ ነበረ የመሰለኝ። ምክንያቱም በጣም ተመስጦበታል የሌለ ማለት ነው ልብሱ ላይ በጣም surprise ሆኛለሁ ተሰርቶ ካለቀ በኋላ ምናምን እያለ ነበር። ጥለቱ ራሱ የሆነ ጠበብ ያለው ሆኖ በጣም የሚያምር ጥበብ ነው። ያው እንግዲህ ያው ራሳቸው ሲከፍቱት ነው ደስ የሚለው። ማለት ያው አልከፍተውም፣ እንደተጠቀለለ ነበር ስጦታው። ምክንያቱም ያው እነሱ ሲከፍቱት በጣም ነው ደስ የሚለው እንጂ አሁን እሱ ቢከፍተው ደስ አይልም። ምክንያቱም ስጦታ አይከፈትም፣ ነውር ነው። አደራ የተባለ ነገር ደግሞ እንደተሸፋፈነ እንደዛችሁ እንደተጠቀለለች እነሱ ጋር መድረስ አለባት። ያው እንግዲህ እንደ ባህልም አይፈቀድም። ስጦታውን እነሱ ራሱ ሲከፍቱት በጣም ደስ እንደሚላቸው አልጠራጠርም። ግን እንደ አጋጣሚ ሆኖ የብሩክ ስልክ እምቢ ብሎ ነበር። ትንሿና ትልቋ እንግዲህ ሀይሚዬ ትንሿ ተብለሻል። እንግዲህ መጀመሪያ ያንቺ የእሷ ስልክ ነበር የተሞከረው፣ የእሷ ስልክ ቅድሚያ ለወንድ ብሏል። እንግዲህ መቼም አይ ወንድ ለወንድማ ያዳላል በእርግጠኝነት። ደግሞ ጭራሽ ቅድሚያ ለሴት ፖለቲካ ነው ማለት ጀመራችሁ። ኧረ ይሄማ ይደብራል። ቅድሚያ ለሴት ነበር፣ ግን ዞሮ ዞሮ አሁን ደግሞ ክፋቱ ማለት ነው ክፋቱ የብሩክ ስልክ እምቢ አለ ክፋቱ ማለት ነው። አስባችሁታል? ያው በስንት መከራ ደጋግሞ ደጋግሞ በአምስተኛ ነው በስድስተኛ ጥሪ ነው እንግዲህ ያነሳለት ቦራ ማለት ነው። ቆይ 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 ቆይ፣ ሀይሚዬ ግን እንደዚህ አርፋጅ ናት እንዴ? እንዴ አርፋጅ ናት እያሉ ስሟን እያጠፋ፣ ብሩኬ ግን አርፋጅ ናት እያለ ስሟን እያጠፋ ነበር። ታውቃላችሁ ከቤኪ ጋር በስልክ ሲያወሩ እሷ ታረፍዳለች፣ እኔ ቶሎ እመጣለሁ። ይሄማ ስም ማጥፋት ነው። ደግሞ ጥላሀትና ካረፈደ። እውነት ወንዶች ግን እርስ በርሳችሁማ ትደጋግፋላችሁ። ጥላሀትና አላለውም ግን ሀይሚዬን ጥሎ የትም አይሄድም። ሰማችሁት አይደል? ሀይሚዬን ትቼ የትም አልሄደም አለ ብሩክ። የትም አይሄድም ከሀይሚ ውጪ። እኔ ግን ማለት ነው ብሩኬ መቼ ነው የሀይሚን ፀጉር ማበላሸት የምታቆመው? ቆይ ባለፈው ሰራኝ እያለች እንደዛ አስቸግረ መስራት እንደ ማፍረስ ቀላል እንዳልሆነ አይተህ ራሱ የእሷን ፀጉር ለማበላሸት የማታደርገው ጥረት የለም። ሲገናኙ በቃ ፀጉሯን ማበላሸት፣ አርፍደሃል አርፍደሻል፣ ጭቅጭቅ። እኔ እኮ ጭቅጭቃቸው ራሱ ይናፍቃል። ሀይሚዬ አርፋጅ ነሽ በቃ አየነሽ እኮ። የሚገርማችሁ ነገር በጣም እየተጨቃጨቁ ነበር። አርፍደሻል አላረፈድኩም፣ አርፍደሻል አላረፈድኩም። ደግሞ ሁለቱም የሚጮሁባት ነገር ሳትጮሁባት እንጂ ሁለቱም አርፍደሻል ይሏታል፣ አላረፈድኩም ድርቅ ትላለች ደግሞ ሀይሚዬ። በስመ አብ ግን አንዳንዴ ማለት ነው በቃ ባታረፍድ ራሱ አንዳንድ ጊዜ ዝም ብለሽ አርፍደሻል ምናምን ብሎ በቃ እሷ መተናቀቅ ጭቅጭቅ በቃ በጣም እንትን ይላሉ ማለት ይሁን ጭቅጭቃቸው እንደ ጨዋታ ነው የሚቆጥሩት እነሱና አንዳንዴ ብሩኬ ማለት ነው ቤኪ መሰከረበት። ምክንያቱም ሳታረፍድ ራሱ አርፍደሻል ይላታል። እኔ እኮ እሷ ደግሞ ቶሎ ክፍት የሚላት ነገር ይሁን በቃ እንዴት ነው የሆነ ነገር ሲናገሯት የሆነ ቶሎ ነው የሚከፋት። ስድቧ ራሱ ማለት ነው ለየት ያለ ስድብ ነው። ሼባ ነው ያለችው ሼባ። እውነትም ሼባ የሚጨቃጨቅ ሰው ሽማግሌ ነው ስለሚባል ነው አይደል? ሼባ ያለችው። አትጨቃጨቅ ብሩኬ ተው ሼባ ብላ ካረፈች ጭራሽ። እና ወቀሳም እንግዲህ በጣም ለቤኪ እየቀረበለት ነበረ። ምክንያቱም ሳታረፍጂ ሳላረፍድ አርፍደሻል እያለ ይጨቃጨቀኛል። ኧረ አትጨቃጨቅ እንዴ ምንድነው ጭቅጭቅ? ብሩኬማ አያስወራትም ሁሉ እኮ በቃ አፋፏን ነው የሚላት። በተለይ ስለሱ ስታወራ አያስወራትም አፋፏን ቆይ ላውራበት ብላ ትጮሃለች እሷ። ለማንኛውም ከጭቅጭቃቸው በኋላ እንግዲህ ስጦታቸውን የሚገርማችሁ ነገር ማለት ነው በሽሚያ ነው የከፈቱት። በጣም ካላቸው ጉጉት የተነሳ ተሻምተው ነው የከፈቱት። እንደውም ሀይሚ ከእጁ ላይ ምንጭቅ አድርጋ ምናምን የከፈተችው እና ስጦታውን በጣም ወደውታል። በጣም ተመችቷቸዋል፣ አመስግነዋል። ፈጣሪ ለእኛ እንደሰጠሽን ጨምሮ ጨማምሮ ላንቺ ሚስጥሽ። እንዴ ቀላል ምርቃት አይደለም ይሄ። ስማ እና እድለኛ ናት ልጅቷ እንደዚህ ማለት እነሱ ላይ ራሱ እንደዚህ ውበት በጣም ነው የሚያምረው። ደህና ሁኑልኝ ቤተሰቦቼ። እንግዲህ ፈታ ያለ ቪዲዮ ነው የዛሬው ደግሞ ልዩ ነው። ብቻ ግን ስጦታውን ሲሰጣቸው በቃ ያላቸው ፈገግታ ፊታቸው ላይ አንዳንድ ጊዜ ለሰው ልጅ ትልቅም ይሁን ትንሽ ስጦታ ከባድ ትልቅ ነገር ነው። ማለት አንድ ሰው ስጦታ የሚሰጠን ለፍቅሩ መግለጫ ነው። ትንሽም ይሁን ትልቅም ይሁን ስጦታ ትልቅ ክብር ነው። በስጦታ ፍቅርንና አክብሮትን መግለጽ ነውና በጣም ደስ ይላል ውዶችዬ። Like subscribe አድርጉኝ ቻናሌን። ደህና ሁኑልኝ። Bye bye።